በዕለት ከዕለት እንቅስቃሴያችን ውስጥ የሚለያዩ ጉዳዮችን ከማስፋትና ወደ ጠብ ከመቀየር ይልቅ አንድነትን የሚያጠናክሩ ጉዳዮች ላይ ማተኮር ሰላምን በኑሯችን ላይ እንዲሰፍን ያግዛል። ኢትዮጵያውያን የዳበረ የአብሮነትና ወንድማማችነት እሴት ያላቸው እንደሆኑ በበርካቶች አንደበት ዘንድ ይነገራል። ታላቅ ሀገር የመገንባት ህልምን እውን ለማድረግ ከሰላም ውጭ መንገድም አይኖርም። ለዚህም ሁሉም ሰላሙን አጥብቆ እንዲጠብቅና ለሰላም እጦት ምክንያት የሆኑ ጉዳዮችን እንዲከላከል የፖለቲካ ፓርቲ አመራሮችና የሰብአዊ መብት ተሟጋቾች ይገልጻሉ። የሰላም ጉዳይ የሁሉም ጉዳይ መሆኑንም በመጥቀስ።
ጀርመን ሀገር ለምሳሌ ብንወስድ 400,000፣ ግማሽ፣ almost ግማሽ ሚሊዮን የተደራጀ ማህበረሰብ ሲቪክ ማህበር አለ። እነዚህ የግል ጥቅማቸው ሲጠብቁ ሰላምን ያስጠብቃሉ በየአካባቢያቸው። እና እዛ ስትሄድ አንድ ኮሽ የሚል ነገር የለም። በተለይ ከሁለተኛው ዓለም ጦርነት በኋላ ይህንን ነገር ጠንቅቀው አውቀው የሰላም ጠባቂዎች ራሳቸው መሆናቸውን ተገንዝበው አካባቢያቸውን በሲቪክ ማህበር ይጠብቁታል። ፖሊሶች የነሱ ተገዥ ናቸው። ፖሊስም አታይም አንዳንድ አካባቢ።
ሰላም ማረጋገጥ የሚቻለው ሁላችን ነው። ሁላችን ለሰላም ስንቆም ነው። መንግስትንም፣ ህዝብንም፣ ፖሊስንም፣ መከላከያውንም፣ ወጣቱንም፣ ሽማግሌውንም ሁሉም ነገር ወደ ሰላም ሲዘምር ነው።
በሀገሪቱ ሰላምን ለማረጋገጥ የሲቪክ ማህበራት፣ መንግስትና ህዝቡ እንዲሁም የፖለቲካ ፓርቲዎች የራሳቸውን ሚና ሊወጡ ይገባል ሲሉ ከኢዜማ ፓርቲ ሀሳባቸውን ያጋሩን አቶ ዳንኤል ሽበሽና ከትግራይ ትብብር ዴሞክራሲያዊ ፓርቲ የተገኙት ዶክተር አረጋዊ በርሄ ናቸው።
ኢትዮጵያን አንድ የሚያደርገው በፖሊሲ ልንለያይ እንችላለን። በጤና ፖሊሲ፣ በግብርና ፖሊሲ ልትለያይ ትችላለን። በሀገር ሰላም ላይ ግን ሁሉም አንድ ይሆናል። በአንድነት ቆመን የዚህን ሀገር ሰላም፣ የዜጎችን ሰላም፣ የሴቶችን፣ የህፃናትን ሰላም ሁሉ ማስጠበቅ መቻል አለብን የሚለው የኛ አቋም ነው። ለዛ ደግሞ ስንሰራም ኖረናል፣ እየሰራንም ነው።
ህብረተሰቡ እንዲደራጅና ተደራጅቶ እንዲደግፋቸው ማስቻል አለባቸው። ፖለቲካውና ሲቪክ ማህበሩ እንደዚህ ተቀናጅቶ ከሄደ ሰላም ሊመጣ ይችላል። ስለዚህ የፖለቲካ ድርጅቶች ዝም ብለው ለስልጣን ብቻ መሮጥ፣ ምርጫ እንደምንም ብሎ ለማሸነፍ ሳይሆን ያ ሰላም ሊያመጣ አይችልም።
ዘንድሮ በወርሃ ነሐሴ የሚካሄደው ሀገራዊ ምርጫ ነጻ፣ ዴሞክራሲያዊና ፍትሐዊ እንዲሆን ሁሉም ባለድርሻ አካል ለሰላም መስፈን አስቀድሞ መስራት እንደሚገባቸውም ይታመናል። በተለይ በምርጫ ጊዜ የሚደረጉ ቅስቀሳዎች ህዝብን ከህዝብ የሚያራርቁ ሳይሆን በሚያቀራርቡ ጉዳዮች ላይ ማተኮርና ከጥላቻ ይልቅ ለህዝብ ጠቃሚ ይሆናል የሚሉትን ፖሊሲ ብቻ ይዞ መቅረብ ተገቢ ነው ይላሉ የፖለቲካ ፓርቲ አመራሮቹ።
ይሄንን ቁስል እየጎረጎሩ ምርጫን ለማሸነፍ የሚደረግ ጥረት አለ። ይሄ ማንንም አይጠቅምም። ማንንም አይጠቅምም። ማንም ካለመጥቀሙም ባሻገር ሀገሪቱን በሙሉ የሚጎዳ ነው። ስለዚህ አንዱም ያለ ሕግ ጊዜው ሳይደርስ የምርጫ ቅስቀሳ የሚያደርጉ ሰዎችን ማስቆም አለ። ምርጫ ቦርድ ይህን ማስቆም መቻል አለበት።
ምርጫ ቦርድ ቅስቀሳ የሚካሄድበት ቦታዎች፣ ጊዜዎች አሉ። የተፈቀደለት ጊዜ አለ። ከዚህ ወደዚህ እስከዚህ ቀን የሚል ነበረ እና አሁን ግን ሳይፈቀድ በየቦታው እኔ አሸንፋለሁ፣ እኔ እንትን አደርጋለሁ የሚል ጉረኛ ብቻ ነው ያለ። ሽፍታ እኮ አልኩ ቅድም። ከሽፍቶች እኮ አንዱ እንደዚህ አይነት እኮ ነው። ህገ ወጥነት እኮ ነው። ህግ የበላይነት አለመኖር እኮ ነው ይሄ ችግር እየሆነብን ያለው።
ቅስቀሳው ደግሞ የተረጋጋ ሁኔታ መፈጠር አለበት። አሁን ያለው ህውከት ነው። ለመቀስቀስ የሚያስችል ሁኔታ አልተፈጠረም። ለመቀስቀስ የሚያስችል ሁኔታ በሌለበት ደግሞ የኛ ዓላማ ይሁን የሌላው ሰው ዓላማ ምን እንደሆነ ህዝቡ በተረጋጋ መንፈስ ሊያዳምጥና ሊያጣራ አይችልም። አሁን ዝም ብሎ ሩጫ ነው ያለው። ይሄ ደግሞ ወደ ሰላማዊ የሆነ የምርጫ ሂደት አይመልሰንም።